Hello አቶ አንዋር፣ ደህና ነዎት ወይ? ሰላም። እኔ ለማመስገን ብዬ ነው የደወልኩኝ። እግዚአብሔር አላህ ይስጦት። እርዳታ የሚያደርጉትን ያሉትን ስለምሰምቼ ነው። አላህ ይስጦት። በጣም ለማመስገን ብዬ ነው። እግዚአብሔር አላህ ይርዳዎት። Thank you።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ፈቃዱ ሆኖ ይኸው ቅዳሜ እንደገና ልንገናኝ በቅተናል። ቀደም ሲል ያደመጣችሁት መልእክት የተላለፈው ከአንድ እናታችን ነው። ማሻአላህ ደስ ይላል። ሌሎች መልእክቶችም አሉ፣ ግን እናንተን ላለማሰልቸት ብለን አናሰማችሁም። ዋናው ደስ የሚለው ነገር ምንድነው? አላህ ሱብሓነሁ ወተዓላ በፈቀደልን በሰጠን መሰረት እነዚህ ሰዎች ጋር ይህንን ግሮሰሪ፣ ይህን የምግብ አቅርቦት እንዲደርስ አድርገን እነሱም ተደስተው የምስጋና መልእክት ማስቀመጣቸው ለኛ ትልቅ ነገር ነው። ለምን ብዙዎቹ ከቤት መውጣት የሚችሉ አይደሉም፣ የተቸገሩ ናቸው። እና ባለፈው ሳምንት ያየናቸው በተለይ በጣም ያሳዝናሉ። በጣም ብዙ አረጋውያን አሉ እዚህ አካባቢ በጣም ችግር ላይ ነው ያሉትና አልሐምዱሊላህ አላህ ሱብሓነሁ ወተዓላ ፈርስት ሂጅራን ወፍቆት በውስጡ የሚገኙትንም ወንድምና እህቶቻችንን ለዚህ ስላበቃቸው አላህ ከአጅሩ ተካፋይ ስላደረገንም አልሐምዱሊላህ እንለዋለን። ስለዚህ ዋናው ነገር ምንድነው? ይሄ ነገር ለአንድም ሰው ቢሆን መድረሱ ትልቅ ጥቅም አለው። ከአጅር አንጻር ማየት አለብን እኛ አላህ ሱብሓነሁ ወተዓላ ስለሰጠንም ደግሞ እኛን ደስተኛ መሆን ያለብን። ለምን እነሱ ባይኖሩ ኖሮ ይሄንን ነገር የት እናደርሰው ነበር? አላህ ሱብሓነሁ ወተዓላ እኛን ሰበብ አድርጎ እንዲደርስላቸው ስላደረገ አላህን ልናመሰግነው ይገባል። ለዚህም እንደ ወላሂ 10 ጊዜም ብንሰግድ እንኳን ራሱ በቂ አይደለም። እና ሁሌ ማሰብ ያለብን ለሌሎች ነው፣ መኖር ያለብን ለሌሎች ነው። ተስፋ የጨለመባቸው ብዙ ሰዎች አሉ። ተስፋ ሲሞት ልብ ይሞታል ይባላል እና ተስፋ ሲለመልም ልብ ይለመልማል። ያንን የጨለመ ተስፋቸውን ለማለምለም አላህ በሰጠን እየሞከርን ነውና ኢንሻአላህ እናንተም እንድትተባበሩ በዚህ አጋጣሚ እናስታውሳለን። እንግዲህ ኢንሻአላህ ጠልቄ ወደ ውስጥ ከመግባቴ በፊት በሚቀጥለው ሳምንት ፈርስት ሂጅራ ያዘጋጀው አንድ ትልቅ ዝግጅት አለ። ይሄንንም የሚሰራውንም ስራ በማየት ሌሎችንም ነገሮች ደግሞ ከቁብ በማስገባት ለዚህ ጉዳይ እንድትተባበሩ ሁላችሁንም እንጠይቃለን። ይሄው ምንድነው? በቀጣዩ ቅዳሜ May 16 ከ2 PM ጀምሮ በኒውዮርክ አቆጣጠር ከ2 PM ጀምሮ በኦንላይን የገንዘብ ማሰባሰቢያ ፕሮግራም አለ። ኦንላይን ላይ ገንዘብ እናሰባስብ በየአመቱ የሚደረግ ነው። ይሄ ዘንድሮ ለየት የሚያደርገው ግን ያው መስጊዶቻችን በመዘጋታቸው በኦንላይን ሆኗል። ኦንላይን ማድረጉንም አላህ ስለፈቀደው ደግሞ አልሐምዱሊላህ። ይሄ በካርድም በሌሎች ነገሮች ኦንላይን ለገንዘብ ማሰባሰብ የማይቻልበት ደረጃ ላይ ብንሆን ኖሮ ምን እንሆን ነበር? ባለፈው እንዳልነው ይሄ ቫይረስ በ1980ዎቹ አካባቢ ተከስቶ ቢሆን ኖሮ ሞባይል ስልክ በሌለበት ዘመን፣ ኮምፒውተር በሌለበት ጊዜ ምን ነበር የምንሆነው? ቤተሰቦቻችን እንዴት እናገኛቸው ነበር? ቤት ውስጥ ከልጆቻችን ጋር ከባለቤት ጋር ጭቅጭቅ ነበር የሚሆነው። ምክንያቱም ቲቪም የለም ገና ላይኖረን ይችላል። ስልክ የቤት ስልክ ነው የሚሆነው። እዛም ደግሞ ስንደውል ገና ጎረቤት ተጠርቶ ነገሌ ላናግራቸው ተብሎ ነው። ስለዚህ አላህ መንገድ አለው። በሰማንያዎቹ ሆኖ ቢሆን ኖሮ እነዚህ ነገሮች በሙሉ ስለማይኖሩ ትልቅ ችግር ነበር። ግን አላህ ይሄንን ቫይረስ ማምጣቱ ደግሞ አሁን በዚህ ዘመን መሆኑ ደግሞ በሁሉም ነገር አልተጎዳንም፣ ኸይር ነገር እያየንባቸው ነው። ስለዚህ አልሐምዱሊላህ እነዚህ ከቤት መውጣት የማይችሉትን መርዳት እንድንችል ፈርስት ሂጅራም ደግሞ የሚያደርገውን ነገር እያያችሁ ነው። በአብዛኛው ለህብረተሰቡ የቆመ ነው። ፈርስት ሂጅራ ለእናንተው ነው፣ እናንተ ደግሞ ለፈርስት ሂጅራ የምትሆኑበት የምታሳዩበት ነው ማለት ነው። ስለዚህ እነዚህ ይሄ የምታዩት ነገር በጣም ትንሽ ነው። ከዚህ በፊትም በጣም ብዙ ትልቅ ነገሮች ፈርስት ሂጅራ አላህ ወፍቆት አድርጓል። በውስጡ የሚገኙ ወንድምና እህቶቻችን በጣም እየለፉ እየደከሙ አሉ። አላህ Subhanahu Wa Ta'ala ምንዳቸውን በዱንያም በአኺራም ይቁጠርላቸው። ስለዚህ ከእናንተ የሚጠበቀው ምንድነው? እዚህ ድረስ መታችሁ እቃውን ማከፋፈል ሳይሆን ኦንላይን ላይ ገብታችሁ ሶፋችሁ ላይ ጋደም እንዳላችሁ ገንዘባችሁን ብቻ ማውጣት ነው። ይሄም ገንዘብ ደግሞ አላህ ጋር የሚቀመጥ ነው። አልሐምዱሊላህ ረብል ዓለሚን። እንዳትረሱ May 16 ከ2 PM ጀምሮ የገንዘብ ማሰባሰብ ፕሮግራም አለን። እንግዲህ ኢንሻአላህ የትም ቦታ ሆናችሁ ከሌላም ዓለም ሆናችሁ ይህን ነገር ማድረግ የምትችሉ ሰዎች አቅሙ ያላችሁ ኢንሻአላህ ታደርጋላችሁ። እንዴት ማድረግ ይቻላል የሚለውን አንድ ሳምንት ስላለ መልእክቶቻችሁን ብታስቀምጡልን እንመልሳለን ማለት ነው። ለሰው መኖርን እንልመድ። አላህ Subhanahu Wa Ta'ala አብዛኛውን ጊዜ ለሰው እንድንኖር፣ ለኡማው እንድናስብ፣ ለሌላው እንድንሆን ነው የሚያዘንና ለሰው መኖር ደግሞ እድሜ ልክ ስም ሲያሰጠን ይኖራል። ኢማም አህመድ አላህ ይዘንላቸውና ከሰዎች ጋር ሲገናኙ ያለቅሱ ነበር አሉ። እና ተማሪዎቻቸው በጣም ይገርማቸው ነበር። ሰው ሲለያይ ነው የሚያለቅሰው፣ እሳቸው ሲገናኙ ያለቅሳሉ። ሰው ተነስቶ ከሄደ በኋላ የኢማም ለምንድን ነው ሁልጊዜ ሰው ከሰው ጋር ሲገናኙ ነው የሚያለቅሱት እርሶ ይሏቸው ነበር። ኢማም አህመድ ምን ይላሉ? መለየቴ ትዝ ስለሚለኝ ነው ይላሉ። ከዛ ሰው ጋር መለየቴ ትዝ ሲለኝ ስንገናኝ ያስለቅሰኛል። ምክንያቱም ቋሚ የሆነ ነገር የለም። አላሁ አክበር። ስማቸው ግን ይኸው እስካሁን ድረስ ይነሳል። ስለዚህ ኸይር መስራት፣ ሌሎች ሰዎችን መውደድ ዋጋ አለው። እድሜ ልክ ስማችን ሲነሳ ነው የሚኖረው። አሁን ዛሬ ነው እንደው መሰለኝ ቅድም ስንመጣ የሰማሁት አንድ rock and roll ተጫዋች ምናምን ሞተ የሚል ነገር፣ ታዋቂ የሆነ ሰው የአንድ ደቂቃ news ነበር አይደለም እንደባቡ ማሻአላ አንድ ደቂቃ ከአንድ ደቂቃ አያልፍም። እንግዲህ ምናልባት በሚቀጥለው ሳምንት ወይ እናቱ ቤተሰቦቹ ምናምን የተወሰነ ጊዜ ያወሩታል፣ ከዛ ያልቃል። የታወቀ ሰው ነው፣ ቢሊዮነርም ቢሆን ከተወሰነ ጊዜ በኋላ የሚያነሳው የለም። እነዚህ ሰዎች ካለፉ 1400 ዓመታት በላይ ግን ይኸው ስማቸው እስካሁን ይነሳል። ለምን? ለሰው ስለኖሩ። ለራሱ የሚኖር ሰው ሁልጊዜም ቢሆን ከራሱ አያልፍም። እነዚህ ሰዎች ለሰው ኖሩ። አላህ Subhanahu Wa Ta'ala ይኸው ስማቸው ዘላለም እንዲነሳ አደረገና ኢንሻአላህ አላህ ይርዳን፣ አላህ ያግዘን። እናንተንም እንግዲህ አደራ የምንላችሁ በሚቀጥለው ሳምንት ለዚህ ጉዳይ ብላችሁ እንድትሳተፉ ኦንላይን ላይ እንድትገቡና የምትችሉትን በሙሉ እንድታደርጉ። ድምጻችን ሲሰማ ደግሞ አላህ Subhanahu Wa Ta'ala ከመጀመሪያም ስለተሰማ ዞሮ ወዴት እንመጣው? ወደኛ እንመጣው። ለሰው መኖርን እንልመድ። አላህ Subhanahu Wa Ta'ala والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ይላል። ዱዓዎቻችን በሙሉ እጆቻችን አንስተን አላህን የምንለምነው በሙሉ እኛ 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 እያልን ነው። እኔ የሚል ዱዓ የለም ቁርአን ውስጥ። በጣም የሚገርማችሁ إياك نعبد وإياك نستعين اهدنا الصراط المستقيم አላህ Subhanahu Wa Ta'ala እንዲያደርገን እንዲያደርግልን እንዲያደርግልን ነውና ሁሌም ቢሆን ለሰው ማሰብን ለሰው መኖርን ነው መምረጥ ያለብን። ለሰው ስንኖር አላህ ከኛ ጋር ይሆናል። አላህ Subhanahu Wa Ta'ala የሰጠንን መልሰን ደግሞ የሰጠንን ነው እኮ የምንሰጠው። የሰጠንን ስንሰጥ ደግሞ እንደገና ደግሞ ዞሮ እኛው ጋር ይመጣል። ብዙ የምናገኛቸው ነገሮች አሉ። በአንድ ወቅት በዑመር በኸሊፋነት ዘመን ረዲየላሁ ዐንሁ ድርቅ ተመተው ነበርና ሀገሪቷ በድርቅ ተጎድታ በጣም ብዙ ሺህ ሰዎች በድርቅ አለቁ። ዑመር መንገድ ላይ ሲሄዱ አንድ ሰው የደረቀ ዳቦ ሲበላ ሲቆርጠው አዩና መቼ ነው ለመጨረሻ ጊዜ ዳቦ የበላኸው ብለው ጠየቁት። የአሚር አልሙእሚኒን ቅቤና ዘይት እንኳን ካየሁ ስንት ዓመታት አለኝ፣ ዳቦማ አሁን ስላገኘሁ ደረቅ ዳቦ ደስ ብሎኛል፣ ይሄማ ትልቅ ነገር ነው አላቸው። ዑመር ረዲየላሁ ዐንሁ አለቀሱና ወላሂ ካሁን በኋላ ኡማው ሳይበላ አልበላም ብለው ለረጅም ጊዜ በረሃብ ቆዩ። ሌሎቹ ሰሃባዎች ሲናገሩ ምን ይላሉ? ድርቁ በዛው ቢቀጥል ኖሮ ዑመር ራሳቸው ይሞቱ ነበር አሉ። ሱብሃንአላህ። ፍየል ለማረድ ብለው አንዳንዶቹ ፍየሏ ከመክሳቷ የተነሳ ታርዳ እንኳን ምንም ነገር የለባትም ነበር፣ ቆዳ ብቻ ነበረች። እዛ ደረጃ ተደርሷል። አሁን ያለንበት ዘመን ግን አልሐምዱሊላህ ረብል ዓለሚን እንደምትመለከቱት አላህ Subhanahu Wa Ta'ala አንበሽብሾናል። ይህንን ነገር ደግሞ ለሌሎች ሰዎች መስጠት መቻል ማለት ትልቅ ነገር ነው። ይሄ ቫይረስ ከመጣ በኋላ አቅም እንደሌለን አይተናል ሁላችንም አይደለም። ግን ደግሞ አልዘጋውም በሩን በሙሉ ተመልከቱ። እነዚህን በሮች በዚህ በኩል ከፈተና ለነዚህ ሰዎች ምግብ እንዲደርስ ለማድረግ ይህንን ነገር አዘጋጀልንና የዚህ ተካፋይ መሆን ወላሂ የታሪክ አሻራ አለው፣ በራሱ የታሪክ አሻራ አለው። ለሰው የሚኖሩ ሰዎች ሁልጊዜም ስማቸው ይነሳል። ለይስ ቢን ሰዒድ የሚባል አንድ ታዋቂ ማር ነጋዴ ነበር አሉ በአንድ ወቅትና አንድ ጊዜ አንዲት አሮጊት ሴትዮ አዛውንት ሴትዮ መጣችና እባክህ ማር ስጠኝ ብላ ለመነችው አሉ። ምን ያህል ልስጥሽ አላት። ይህን ያህል ማር ስጠኝ ብላ የተወሰነ ማር ጠየቀችው። የምትፈልገውን ያህል ማር ሰጣት። ያንን ማር ቤቷ ይዛ ሄደች። ከዛ በኋላ አመሻሹ ላይ አንድ በርሜል ሙሉ ማር እንደገና ወደ ቤቷ ላከላት። አብሮት ይሰራ የነበረ ሰውዬ ጠየቀው፣ የጠየቀችህን ሰጥተሃታል፣ ተጨማሪ ማር ለምንድን ነው የላክላት አንድ በርሜል ሙሉ ብሎ ሲለው ምን አለ? ሱብሃንአላህ እሷ የምትፈልገውን ጠየቀችኝ፣ እኔ ደግሞ የምችለውን አደረግኩላት አለ። ሱብሃንአላህ እሷ የምትፈልገውን ያህል ነው የጠየቀችው፣ እኔ ደግሞ የምችለውን ያህል አደረግኩላት አለ። ስለዚህ የምንችለው ምንድን ነው? አላህ Subhanahu Wa Ta'ala የሰጠንን ነገር እናውቀዋለን፣ ራሳችን ጋር ያለውን። እስቲ ያንን የምንችለው ነገር እናውጣው። ለሰው መኖር ስንጀምር አላህ Subhanahu Wa Ta'ala ከኛ ጋር ይሆናል። ይሄ ነገር መረሳት የለበትም ኢንሻአላህ። በድጋሚ ለማስታወስ እንግዲህ በቀጣዩ ቅዳሜ May 16 ከ2 PM ጀምሮ ኦንላይን ላይ የገንዘብ ማሰባሰቢያ ፕሮግራም አለን። ዛሬም እንደምትመለከቱት እነዚህን ደግሞ እንግዲህ ኢንሻአላህ ለሚመለከታቸው ችግር ላይ ላሉ የህብረተሰቡ ክፍሎች ሄደን እናደርሳለን ኢንሻአላህ። ዱዓ አድርጉልን። እነሱንም አላህ Subhanahu Wa Ta'ala ይጠብቃቸው፣ እኛንም አላህ Subhanahu Wa Ta'ala ይጠብቀን። አንድ ልጅ እናቱ ጋር ይመጣና አንድ ትንሽ ልጅ ስራ እየሰራች ነበር እናትየውና አንዲት ወረቀት ያቀብላታል።
እናትዬ ወረቀቱን በመገረም አነበበችው። ምንድን ነው የሚለው ጽሁፉ? እናቴ ሆይ ይላል፣ 5 ብር ሳር ለቆረጥኩበት፣ 1 ብር መኝታ ቤት ላጸዳሁበት፣ 50 ሳንቲም ሱቅ ለተላኩበት፣ 25 ሳንቲም ደግሞ አንቺ ሄደሽ ወንድሜን ለጠበቅኩበት፣ 1 ብር ደግሞ ቆሻሻ ላወጣሁበት፣ 5 ብር ፈተና ስላለፍኩ፣ 2 ብር ግቢውን ስላጸዳሁ፣ ጠቅላላ 14 ብር ከ75 ሳንቲም አለብሽ አላት እናቱ። እናትም ትኩር ብላ አየችውና ወረቀቱን ገልብጣ በጀርባው መጻፍ ጀመረች አሉ። ለ9 ወር ማህፀኔ ውስጥ ለተሸከምኩበት ነፃ፣ በየሌሊቱ ተነስቼ ስትታመም ያከምኩህና ዱዓ ያደረግኩልህ ነፃ፣ በአንተ ምክንያት ላለቀስኩባቸው ጊዜያቶች ነፃ፣ እንቅልፍ ላጣሁባቸው ሌሊቶችና ስለ ወደፊት በማሰብ ለተጨነቅኩበት ነፃ፣ ለምግብ ለአሻንጉሊትና አፍንጫህን ለጠረኩበት ክፍያ ነፃ። ልጁ ልጄ ሆይ ሁሉንም ደምርና ፍቅሬን ስትጨምርበት አሁንም ክፍያው ነፃ ነው አለችው። ልጅ አንብቦ ሲጨርስ እንባውን በጉንጩ ወረደና እናቱን ቀና ብሎ አይቶ እማዬ እወድሻለሁ አለና ወረቀቱን አንስቶ በእስክሪብቶ ሁሉም ተከፍሎኛል ብሎ ጻፈበት። የእናት ውለታዋ የሚከፈል አይደለም። ዛሬ እነዚህ ችግር ላይ ያሉ አብዛኛዎቹ ያገኘናቸው ሰዎች እናቶች ናቸው። ልጆቻቸው ምናልባት አጠገባቸው የሉም። ልጆቻቸው ምናልባት ከሀገር ውጭ ይሆናሉ። ልጆቻቸው ምናልባት በህይወት የሉም። ግን ቅድም እንደሰማችሁት እንደዚህ አይነት መልእክት ሲልኩ ደግሞ በጣም ያስደስታል። አብዛኛዎቹ ትልልቅ እናቶች ናቸው። እድሜያቸው የገፋ፣ ረዳት የላቸውም፣ ጧሪ የላቸውም። ስለዚህ በተቻለ መጠን ኢንሻአላህ ያ ጀማ ይህንን የምትመለከቱት ነገር እኛ ግድ የለም ጊዜያችንን መስዋዕት እናደርጋለን፣ አጅሩን ከአላህ እናገኘዋለን ብለን ተስፋ በማድረግ ከእናንተ የሚጠበቀው ግን ገንዘብ ቢያንስ በገንዘብ እርዱ። የምትረዱ ደግሞ እኛን አይደለም፣ እነዚህን ያልኳችሁን የህብረተሰቡን ክፍሎች ናቸው። የተቸገሩ ሰዎች ስለሆኑ በገንዘብ በኩል እርዳታ ያስፈልጋል። እነዚህ የምታዩቸውን የምግብ አቅርቦቶች ዝም ብለው የሚገኙ አይደሉም። በዚህም በምግቡ በኩል ይህን ነገር ጥሬ ዕቃ ማቅረብ እችላለሁ የምትሉም አልሐምዱሊላህ እንቀበላለን። ከዛ ውጭ ግን አላህ Subhanahu Wa Ta'ala በፈቀደው መሰረት ገንዘብ ያላችሁ ደግሞ በገንዘብ ብታግዙም በጣም ደስ ይለናልና ፈርስት ሂጅራ ዝም ብሎ አይደለም የሚንቀሳቀሰው፣ ከራሳችንም እያወጣን ነው። አልሐምዱሊላህ አላህ ስለሰጠን። ስለዚህ አደራችን ምንድነው? ቤት ቁጭ ብላችሁ ሰው ካገኛችሁ በሰው ትልካላችሁ፣ ካለበለዚያ እንዴት መላክ እንዳለባችሁ ፈርስት ሂጅራን contact አድርጉና ኢንሻአላህ የገንዘቡን አላላክ እነግራችኋለን። ከዛ ውጭ ግን እንደነገርኳችሁ የተቸገሩ በጣም ብዙ ሰዎች ስላሉ ለዛ ሁሉ ለማድረስ የእናንተ እርዳታ ያስፈልገናልና በሚቀጥለው ቅዳሜ ላይ ደግሞ መሳተፋችሁ እንዳትረሱ። May 16 ከ2 PM ጀምሮ ኦንላይን ላይ የገንዘብ ማሰባሰቢያ ፕሮግራም አለን። ስለዚህ ኢንሻአላህ የተለያዩ ፕሮግራሞችን ይዘን ነው የምንቀርበው። የዛን ቀን ምርጡ ሼኻችን ሼኽ ኻሊድም ይኖራሉ። ከማይጠገበው ሐዲሳቸው ከማይጠገበው ትምህርታቸው ኢንሻአላህ ያቋድሱናል። ሌሎችም surprise የሆኑ ፕሮግራሞች አሉን፣ አልነግራችሁም አሁን ኢንሻአላህ። የዛን ቀን ብቻ እናንተ ካርዳችሁንና ራሳችሁን ይዛችሁ ከች በሉ። እዛ አይደለም ያው ኦንላይን ነው የምትመጡት ኢንሻአላህ። እዚህ መታችሁ ደግሞ በኋላ ችግር እንዳይፈጠር። ለማንኛውም ኢንሻአላህ ይህችን ነገር አደራ አደራ እንላለን። የሚቀጥለው ቅዳሜ በጣም ትልቅ ፕሮግራም ነው ያለው ፈርስት ሂጅራ። ገንዘብ አውጡ። ገንዘብ ካላወጣችሁ እንዴት ኸይር ነገር ይሰራል? ዱንያ ላይ አላህ የሰጠን እሱ እኮ ነው። ወላሂ አላህ Subhanahu Wa Ta'ala በያላችሁበት ሁሉም ያላችሁበት ቦታ ላይ በሙሉ እርዳታ ለማድረግ ሁላችንም እንሯሯጥ እላለሁ። ይሄ የመጣብንን በላ አላህ Subhanahu Wa Ta'ala ቶሎ ያንሳልን። ኮሮና ቫይረስ ተነስቶ አልሐምዱሊላህ ረብል ዓለሚን ብለን ወጥተን የምንተቃቀፍበትን ጊዜ ወንድና ወንድ ማለት ነው፣ ሴትና ሴት የማይመለከታችሁን ሰው ደግሞ ወጥታችሁ እንዳታቅፉ። የምንተቃቀፍበትን የምንጨባበጥበትን ጊዜ አላህ ያቅርብልን ላለው ልጆቻችንም ኢንሻአላህ ቤት የተቀመጡትን በሙሉ አይደብራቸው፣ ትንሽ ጊዜ ነው ኢንሻአላህ አላህ Subhanahu Wa Ta'ala ያነሳዋል። ቤቶቻችንን አላህ መስጊድ ያርግልን። ከሚወራ ከሚፈራው ነገር ሁሉ አላህ Subhanahu Wa Ta'ala ነጃ ያውጣን። በዚህ ሳምንት ምንም የሞተ ሰው ስላልሰማን ራሱ ደስ የሚል ነገር ነው። አልሐምዱሊላህ ይሄ ቫይረስም እየቀነሰ መጥቶ ረመዳናችንንም በሰላም ጨርሰን ከተቀበላቸው አላህ ያድርገን። ነገም አኺራ ላይ መጽሐፋቸውን በቀኝ እጃቸው ተሰጥቷቸው ወደ ቤተሰቦቻቸው በደስታ ከሚመለሱት አላህ ያድርገን። መሻይኾቻችንን አላህ ይጠብቅልን። የሞቱትንም በሙሉ አላህ የጀነተል ፊርደውስ ያርጋቸው። እኛንም ነገ ሲራጥን አይናችንን ጨፍነን አልፈን ፊርደውስ ገብተን ስለዚህ ቀንም የምናወራ አልሐምዱሊላህ የምንል አላህ ያድርገን። ፈርስት ሂጅራንም ሌሎችንም በዚህ ኸይር ስራ የተሰማሩትን በሙሉ አላህ ያኑራቸው ያቆያቸው። በፈርስት ሂጅራ ስር ደግሞ እንደዚሁ ጠዋትና ማታ የሚንከራተቱ የሚለፉ የሚደክሙ ወንድሞችና እህቶቻችንን አላህ Subhanahu Wa Ta'ala ይቁጠርላቸው፣ ምንዳቸውንም አላህ ይስጣቸው። እኔ እዚህ ጋር አጋጣሚውን አላህ ሰጥቶኝ መናገር ቻልኩ እንጂ ከኔ ጀርባ ሆነው በጣም ብዙ ስራ የሚሰሩ ሰዎች አሉና ለነሱ ዱዓ እንድታደርጉላቸው አደራ አደራ ላለው። በሚቀጥለው ሳምንት በሌላ በኸይር ፕሮግራም እስከምንገናኝ ድረስ ጀዛኩሙላህ ኸይር። የእርዳታ እጃችሁ አሁንም ይዘርጋ እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።